ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين. نساؤكم حرث لكم فأتوا حرثكم أنى شئتم وقدموا لأنفسكم واتقوا الله واعلموا أنكم ملاقوه وبشر المؤمنين. ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم.
أعوذ بالله من الشيطان الرجيم. يسألونك عن المحيض ስለ ወር አበባ ይጠይቁሃል። قل هو أذى እርሱ ቆሻሻ ነው በላቸው። فاعتزلوا النساء في المحيض በወር አበባ ጊዜ ሴቶችን ራቁ ግንኙነት ከማድረግ። ወላ ተቅረቡሁነ አትቅረቧቸው፣ ሐታ የጥሁርነ ከፈሳሹ እስከሚጸዱ ማለትም እስከሚቋረጥ ድረስ። ፈኢዛ ተጠሀርነ በመታጠብ የጸዱ ጊዜ ደግሞ ፈእቱሁነ ሚን ሐይሱ አመረኩም ላህ አላህ ባዘዛችሁ አቅጣጫ ድረሷቸው። ኢነላህ ዩሒቡ ተዋቢን አላህ ተውበተኞችን መላሳዎችን ይወዳል። ወዩሒቡ ልሙተጠሂሪን ንጹሐንን ወይም የሚጽዱትንም ይወዳቸዋል ይላል። ኒሳኡኩም ሐርሱን ለኩም ሴቶቻችሁ እርሻዎቻችሁ ናቸው። ፈእቱ ሐርሰኩም እርሻችሁን ሄዱበት፣ አና ሽእቱም በፈለጋችሁት ሁኔታ። ወቀድሙ ሊአንፉሲኩም ለነፍሶቻችሁም አስቀድሙ ደግ ስራን። ወተቁ ላህ አላህን ፍሩ። ወዕለሙ አነኩም ሙላቁህ እናንተም ከእርሱ ጋር የምትገናኙ መሆናችሁን እወቁ። ወበሽር ልሙእሚኒን ምእመናንምም አብስራቸው ይላል።
አሕካም ነው እየተናገረ ያለው። የስአሉነከ ዐኒል መሒድ፣ ስለ ወር አበባ ይጠይቁሃል። ሕክሙ ምንድን ነው? ነጃሳ ነው ወይስ ጠሃራ? በዛን ጊዜ ግንኙነት ማድረግ ይፈቀዳል ወይስ አይፈቀድም? ከሱ ጋራ ግንኙነት ያላቸው ህግጋቶችን ብታብራራልን በማለት ይጠይቁሃል። ቁል ሁወ አዘን፣ እሱ ቆሻሻ ነው፣ ጠሃራ አይደለም፣ ነጃሳ ነው በላቸው። ነጃሳ መሆኑ ብቻም ሳይሆን በዚያን ጊዜ ደግሞ ሴቶቻችሁን ከመገናኘት ራቁ ይላል። ይህ አያ ኢማሙ አሕመድ በዘገቡት ሙስሊምም ረሒመሁላህ በዘገቡት ሐዲስ መሰረት የወረደበት ሰበብ አለው። عن أنس بن مالك أن اليهود كانوا إذا حاضت المرأة አይሁዳውያን ሴታቸው የወር አበባ ካየች ለም ዩአኪሉሃ አብረዋት አይበሉም ነበር። ወለም ዩጃሚዑሃ ፊል ቡዩት በአንድ ቤት ውስጥም አብረው አይገናኙም ነበር። የወር አበባ ያለባት ሴት እነሱ የሚኖሩበት ክፍል ውስጥ እንድትገባ አይፈቅዱም ነበር ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነቢያችንን ጠየቋቸው። እንዴት ነው ይሄ ነገር ሲሉ እስነዑ ኩለ ሸይእን ኢለ ኒካህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከጾታዊ ግንኙነት ውጭ ያለ ማንኛውንም ማድረግ ትችላላችሁ አሉና ይሄ አያም ወረደ። የስአሉነከ ዐኒል መሒድ ቁል ሁወ አዘን ፈዕተዚሉ ኒሳአ ፊል መሒድ ወላ ተቅረቡሁነ ሐታ የጥሁርነ አለ። ይሄ አያው መውረዱ ወሬው ለይሁዶች ሲደርስ ይሄ ሰውማ የእኛን ነገር እንዲያው ለማጥፋት ነው ሆን ብሎ የተነሳው አሉ። የግል ቅራኔ ያስመሰለውት ማለት ነው። ማ ዩሪዱ ረጁሉ አን የደዐ ሚን አምሪና ሸይአን ኢላ ካለፈና፣ የእኛን ነገር እንደው አንድም ነገር አይተውም ሳይከልፈን አሉ። ይህን ሲሉ ጊዜ ኡሰይድ ብን ሑደይር እና ዓባድ ብን ብሽር የሚባሉ የመዲና ነዋሪዎች አንሳሮች አባላት የነበሩ ሁለት ሰሓቦች ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመምጣት ያ ረሱላላህ የሁዶች እንዲህ እያሉ ነው፣ ይበልጥ እነሱን ለመክለፍ ሲባል ግንኙነትም እናድርግ ወያ ኢምዓናን ፊ ሙኻለፈት ልየሁድ አፈላ ኑጃሚዑሁነ ሲሏቸው የነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ልውጥ አለ። አንድ ነገር ሲከፋቸው ክፉ ቃል አይወጣቸውም፣ ግን ፊታቸው ላይ ሰሃቦች ይነበባቸው ነበር፣ ያውቃሉ ነገሩ ደስ እንዳላቸው እንዳላላቸው። ሲደሰቱም ያው ፊታቸው የጨረቃ ቁራጭ ይመስል ነበር ይላል። ተሐለለ ወጅሁሁ ከአነሁ ቅጥዓቱ ቀመር። ያኔ እነኚህ ሁለት ሰሓቦች ተቀየሙብን መሰል እያሉ በድንጋጤ ውስጥ ሆኖ ካጠገባቸው ወጡ። ጥቂት እርምጃ ከተራመዱ በኋላ የወተት ሀዲያ መጣላቸው ነብዩ ሰለላሁ ዐለይሂ ወሰለምና ጥሩልኝ እነኚህን ሰዎች ብለው ጋበዟቸው። በእነሱ ላይ እንዳልተከፉ በዚህ አወቁ ይላል። እንግዲህ ይሄ ሐዲስ የሚያሳየው ምንድነው? የሁዶች አብረው አንድ ክፍል ውስጥ መቀመጥን ጭምር ይከለክሉ ነበር። ማለትም ሴት በወር አበባ ጊዜ ይጸየፏት ነበር ማለት። ነሳራዎች ደግሞ በሌላ ሪዋያዎች እንደመጣው እስከ ግንኙነት ድረስ ይሄዱ ነበር። የረሱል ሰለላሁ ዐለይሂ ወሰለም አስተምሮት፣ የቁርአን አስተምሮት እዚህ መካከል ሚዛናዊ ሆኖ መጣ። ከቤት እስከ ማስወጣት እነሱ የነኩትን ዕቃ እንደ ቆሻሻ እስከ መቁጠር መሄድ አግባብ አይደለም። ይህን ያህል የሚያደርስ አይደለም። ራሱ ደሙ ብቻ ነው ነጃሳው እንጂ ሰዎቹ ነጃሳ አይደሉም። ወንዶች ከሴቶች ነው፣ ሴቶች ከወንዶች ነው የተገኙት። የሰው ልጅ ደግሞ ጠሃራ ነው፣ እዛ ደረጃ አይደርስም አሉ። ግን ደግሞ ይፈቀዳል የሚለው ደግሞ ግንኙነት እስከ ማድረግም አይወርድም። ይሄ እዚህ መካከል ነው፣ ወሰጡን በይነ ዛሊክ ነው የሚለውን እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አስተማሯቸው ማለት ነው።
ስለዚህ የወር አበባ ጊዜ የሚከለከለው ግንኙነት ብቻ እንጂ ከዚያ ውጭ ያለ አብሮ አንድ አልጋ ላይ መተኛት፣ መተቃቀፍ፣ ከዛም ውጭ ያለ መሳሳምም እንበል የሚከለከል ነገር ምንም የለም። ወደ ግንኙነት መሄዱ ብቻ ነው የሚከለከለው። ለዚህ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ሽርጥ እንዲያሸርጡ ነበር የሚያዟቸው አይሻን ከእምብርት እስከ ጉልበት ያለው የሰውነት አካል እንዲሸፈን። ከዛ ውጪ ሰውነታቸውን ታጥበው ብርድ ሲበርዳቸው ነይ እቀፊኝ ብለው ከሷ ላይ ተጠምጥመው ይቆዩ እንደነበረ የሚያሳዩ ሰሒህ የሆኑ ዘገባዎች አሉ ማለት ነው። አክሰሩ ዑለማ እንግዲህ ሐይደኛ የሆነች ሴት ጋራ መተኛት ከግንኙነት ውጭ ባለ ይፈቀዳል በሚለው ይስማማሉ። አዲላዎቹ ይህንን የሚያረጋግጡ ናቸው። عن عكرمة عن بعض أزواج النبي صلى الله عليه وسلم أن النبي صلى الله عليه وسلم كان إذا أراد من الحائض شيئا ألقى على فرجها ثوبا። እንግዲህ ወደ እሷ ጠጋ ማለት ካሻቸው በብልቷ ላይ ብቻ ልብስ እንድታደርግ ያዙ ነበር ማለት ነው። ከአንድ ፍራሽ ውጭም ሌላ ፍራሽ አልነበራቸውም ረሱል ሰለላሁ ዐለይሂ ወሰለም። ከዚህ አልፎ አብሮ ነብዩ ሰለላሁ ዐለይሂ ወሰለም ከመብላቱም አልፈው አይሻ የጠጣችበትን ዕቃ ተቀብለዋት በወር አበባ ጊዜ ማለት ነው፣ አፏ ያረፈበት ቦታ ላይ ከንፈራቸውን አሳርፈው ይጠጡ ነበር። ያላቸውን ፍቅር ለመግለጽ ማለት ነው። በዚህ ሰዓት የአላህ ሕግ ስለሚገድብ ብቻ እንጂ ይሄ ከመጸየፍ ጋር ወይም ደግሞ ከሌላው ጋር የሚገናኝ አልነበረም ማለት ነው። ይሁዶች እንደውም እያንዳንዱ ግቢ ውስጥ አንድ የሐይድ ጊዜ ሴቶች የሚቀመጡበት ክፍል ነበር፣ መገለያ ቦታ ማለት ነው። ምግባቸውንም ለራሳቸው ነው የሚያበስሉት። ከዚያም ደግሞ የበሉበትን ዕቃ ሌላ ሰው እንዳይነካው ይደረጋል። እንግዲህ በየወሩ 7 ቀን ከቤተሰቧ ተገላ ትኖራለች ማለት ነው። በትንሹ 6-7 ቀን ይቆያል ሐይድ እንግዲህ ዓደተን። እስከዚህ ደረጃ የሚደርስ ነገር አይደለም። እንደውም አይሻ ሐኢድ ሁና በእሷ ጭን ላይ ተደግፈው ቁርአን ይቀሩ ነበር። كان رسول الله صلى الله عليه وسلم يأمرني فأغسل رأسه وأنا حائض። የወር አበባ ላይ ያለውኝ ራሴን እጠቢልኝ ይሉኝ ነበር። እንዲያውም ኢዕቲካፍ አድርገው ከመስጂድ ራሳቸውን በመስኮት ብቅ አድርገው አይሻ ውጭ ላይ እንድታጥባቸው ይፈቅዱ ነበር። ራሳቸውን አጥብ ነበር። وكان يتكئ في حجري ጭኔ ላይ ይደገፉ ነበር። وأنا حائض فيقرأ القرآن ከዚያም ቁርአን ይቀሩ ነበር ይላል። وفي الصحيح عن عائشة رضي الله عنها قالت كنت أتعرق العرق وأنا حائض። የሆነ አጥንት ነገር ሲሰጣቸው ጋጥ ጋጥ ያደረጉና አይሻ ከዚያ ረሱል ሰለላሁ ዐለይሂ ወሰለም ከዚያ ተቀብለው እዚያው ቦታ ላይ አድርገው እንትን ይሉ ነበር፣ ይበሉ ነበር ማለት ነው። فأعطيه النبي صلى الله عليه وسلم فيضع فمه في الموضع الذي وضعت فيه فمي وأشرب الشراب فأناوله فيضع فمه في الموضع الذي كنت أشرب ያሉ አይሻ ረዲየላሁ ተዓላ ዐንሃ በዝርዝር ገልጸውልናል። አንድ ብርድ ልብስ አንድ አንሶላ ለብሶ መተኛት ችግር የለውም። ስለዚህ ፈዕተዚሉ ሲባል ፈዕተዚሉ ልጂማዕ ማለት ነው፣ ከግንኙነት ራቁ ነው እንጂ አሁን ዛሂሩ አያው ሲታይ ፈዕተዚሉ ምንድነው? يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ይላል። በወር አበባ ጊዜ ሴቶችን ራቁ ሲባል የአካል መለያየት ይመስላል። የተፈለገው ግን ፈዕተዚሉ ልጂማዕ ለማለት ነው፣ ግንኙነትን ራቁት ለማለት ነው። ያው ስሙ እንዳለመጥራት ረቀቅ ያለ አገላለጽ ይጠቀማል እንጂ ማለት ነው። እንግዲህ በዚህ ማዕና በጣም በርካታ ሐዲሶች መጥተዋል። እስከ መቼ ድረስ ነው የሚራቀው? ሐታ የጥሁርነ ይላል፣ እስከሚጸዱ ይላል። ሁለት ጊዜ ነው ጡሁር የተነሳው። የመጀመሪያው ጡሁር ከወር አበባው እስከሚጸዱ ማለት ነው። የሚፈስበት የራሱ የጊዜ ገደብ አለው፣ የሚቆምበት አለ፣ እስከሚቆም ማለት ነው።
ፈኢዛ ተጠሀርነ ማለት ደግሞ የጸዱ ጊዜ ማለት አሁን የታጠቡ ጊዜ ማለት ነው። ሁለት ነገር ነው የሚያስፈልገው። ከወር አበባው መጽዳት አለባቸው። ከዚያ በኋላ መታጠብ አለባቸው። ከታጠቡ በኋላ ፈእቱሁነ ሚን ሐይሱ አመረኩም ላህ፣ አላህ ባዘዘው አቅጣጫ ድረሷቸው ማለት ምንድን ነው? ለግንኙነት አላህ የፈጠረው ቦታ አለ። ከዛ ውጭ ያለን አማራጭ መጠቀም ክልክል ነው ማለት ነው። ይሄ ትእዛዝ ነው እሳ ፈእቱሁነ ነው የሚለው። እብኑ ሐዝም አዛሂሪ የተባሉ ኢማም የወር አበባ አይታ ከተቋረጠ በኋላ ግንኙነት ማድረግ ዋጅብ ነው እስከ ማለት ይለዋል። ላኪን ካፈቱል ዑለማ ምንድን ነው የሚሉት? አይ ዋጅብ አይደለም፣ ይሄ ትእዛዝ ከክልከላ በኋላ የመጣ ትእዛዝ ሁልጊዜም እገዳው ተነስቷል ማለት ነው። ኢዝን ነው፣ ፍቃድ ነው እንጂ ትእዛዝ ከፈለገ ማለት ነው። ምክንያቱም ያው ግንኙነት በግዳጅ የሚፈጸም ሳይሆን በፍላጎት የሚፈጸም ነገር ነው። ወደዛ የሚያነሳሳው ነገር ሲኖር በማንኛውም ሰዓት ያው ተፈቅዶላቸዋል። በሁለታቸው መካከል ገደብ የለምና ማለት ነው። ኩሉ አምርን ባዕደ ሐዝርን ፈሁወ ሊልኢባሓ የሚል አባባል አለ። እሱ አይደለም ትክክሉ። አንድ ክልከላ ከመጣ በኋላ ትእዛዝ ከመጣ ወደ ነበረበት ነው የሚመለሰው። ከክልከላው በፊት ሐላል ከሆነ ሐላል ነው ማለት ነው። ለምሳሌ ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ ይላል። ጁምዓ ቀን ሰላት ከተጠናቀቀ በኋላ በምድር ተበተኑ ይላል። መውጣት ግዴታ ነው ማለት አይደለም። ድሮውንም መውጣት ይፈቀድ ነበር። ለሰላቱ ሰበብ ነበር የተከለከለው፣ አሁን ተፈቅዷል ማለት ነው። ወኢዛ ሐለልቱም ፈስጣዱ ይላል። ሐጅ ላይ የሐጅን ስራ አከናውናችሁ ከተፈታችሁ በኋላ ማደን ትችላላችሁ። ድሮም ሐላል ነው፣ አሁንም ሐላል ነው ማለት ነው። አሁንም የወር አበባዋ በተቋረጠ ጊዜ ግንኙነት ከፈለጋችሁ አላህ የቀየሰውን መስመር ብቻ እንዳትስቱ እንጂ ቦታ እንዳትቀይሩ እንጂ ተፈቅዶላችኋል። ምን ሐይሱ አመረኩም ላህ ይላል። ለምን ሲባል ከግንኙነት ከሚፈለጉ ነገሮች መካከል አንዱ አዝመራ ማፍራት ነው፣ ልጅ ማግኘት ነው ማለት ነው በሌላ አባባል። ያ ደግሞ ያለ ቦታው ከሆነ አይገኝም። ይህንን የበለጠ በሚቀጥለው አያ ይገልጸዋል በማያሻማ ቋንቋ ማለት ነው። ሐይሱ አመረኩም ላህ ኢነ ላህ ዩሒቡ ተዋቢን፣ አላህ ተውበት የሚያበዙ ባሪያዎችን ይወዳቸዋል። ወንጀል ቢበዛ እንኳን ተውበት እስካለ ድረስ ምህረቱ አለ። ያው ተውበት ሸርጦች አሉት፣ በዛ መሰረት ከተደረገ ማለት ነው። ወዩሒቡ ልሙተጠሂሪን ማለት ከቆሻሻ ራሳቸውን የሚያርቁና የሚያጸዱ ሰዎችን ይወዳል፣ ወይንም ደግሞ ከኃጢአት የጸዱ ሰዎችን ይወዳል ማለት ነው። ከዚያ ለምንድን ነው ምን ሐይሱ አመረኩም ላህ ያለው? አላህ ባዘዛችሁ አቅጣጫ ያለው ለምንድን ነው? የጋብቻው ዓላማ አዝመራ ማዝመር ስለሆነ ነው። ይሄ የሚያሳፍርም የሚያሻማም ነገር የለውም። ስለዚህ ምን አለ? ኒሳኡኩም ሐርሱን ለኩም አለ። ሴቶቻችሁ እርሻዎቻችሁ ናቸው። ሰው እርሻ ሲያርስ የሚፈልገው ምርት ነው። ያንን ለመግለጽ ነው። ፈእቱ ሐርተኩም አና ሽእቱም፣ እርሻችሁን በፈለጋችሁበት አቅጣጫ ኑ ቶሎ። ማሳህን እንግዲህ በዚህ አቅጣጫ በዚህ አቅጣጫ ተብሎ አይገደም፣ ይመቸኛል በምትለው። አሁንም ግንኙነት ሲደረግ የሁለቱ ሰዎች ስምምነት ነው position ኑን የሚወስነው እንጂ ሌላ ሰው መጥቶ በዚህ መልኩ ይፈቀዳል በዚህ አይፈቀድም ሊል የሚችል የለም። أنى شئتم ብሎ አላህ سبحانه وتعالى ጨርሶታል ማለት ነው። ይሄም የወረደበት ሰበብ አለ። ቡኻሪ በዘገቡት ሐዲስ عن جابر بن عبد الله رضي الله عنهما قال: كانت اليهود تقول إذا جامعها من ورائها جاء الولد أحول። ከኋላ በኩል ግንኙነት ካደረገ ልጁ አይነ ሸውራራ ሆኖ ይወለዳል ይሉ ነበር። የልጁ አይን ላይ ምንም አይነት ተጽዕኖ የለውም ይሄ ማለት ነው። የሚመቻቸው ያ ከሆነ ማድረግ ይችላሉ። روى أحمد وأهل السنن عن معاوية بن حيدة قال يا رسول الله نساؤنا ما نأتي وما نذر፣ ሴቶቻችን ጋር ባለው ግንኙነት የምንፈጽመውና የምንተወው ምንድነው አሉና ጠየቋቸው። قال حرثك፣ ይሄ እኮ የገዛ እርሻህ ነው። ائت حرثك أنى شئت غير ألا تضرب الوجه ولا تقبح፣ ባይሆን ግን ባለቤትህ ጋራ እንደው ግጭት እንኳ ቢፈጠር ፊቷን እንዳትመታ አሉ። የውበት መገለጫዋ ነውና ሙሸወህ ወይም ሳከኛ አታድርጋት። አንተ ካልፈለግካት ሌላ እድሏን ታያለች። ወላ ቱቀቢሕ፣ መጥፎ ስድብ አትሳደብ። ቀባሐኪላህ አትበላት። ይሄ እጅ መምታት ሰውነትን ነው የሚጎዳው፣ ስድብ ደግሞ ሞራልን ነው የሚጎዳው። ሰውን በጣም የሚጎዳ ነገር ነው። ቁስሉ እንኳ በዋዛ የማይሽር ነው። ولا تهجر إلا في البيت፣ ማኩረፍ እንኳ ካለብህ ደግሞ አላናግራትም ካልክ ቤት ውስጥ ነው። ሰው ፊት ስትሆን ምንም ችግር እንደሌለ አድርገህ ነው መነጋገር ያለብህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከጠየቀው ጨመርመር አድርገው ምላሽ ሰጡለት ማለት ነው። ኢማሙ አሕመድ የዘገቡት ሌላም ሐዲስ አለ። ይሄ ቦታ ላይ ያው ግልጽ መነጋገር ጥሩ ነው። عن عبد الرحمن بن سابط حفصة بنت عبد الرحمن بن أبي بكر عفوا ኡሙ ሰለማ ረዲየላሁ ተዓላ ዐንሃ እንዲህ ይላሉ፣ እነ الأንصار ካኑ ላ ዩጀቡነ ኒሳ፣ አንሳሮች ሴቶችን አያገለባብጡም ነበረ። ወካነት ማለት ከኋላ በኩል አይደርሱም ነበር ማለት ነው። ወካነት اليهود ተቁሉ ኢነ መን ጀበ እምረአተሁ ካነ الወለዱ አሕወል፣ ባለቤቱን በተዘዋወረ አቅጣጫ ከተገናኘ ልጁ ሸውራራ ይሆናል ይሉ ነበር። ሙሃጅሮች ደግሞ ከዚህ ተቃራኒ ነበሩ። እንግዲህ የመዲና ማህበረሰብ ገጠሬ ማህበረሰብ ነበር። ተምር በማምረትና በመኮትኮት ላይ የሚኖር ነው። ስለዚህ አንድ ባህል ነው ያላቸው። የመካው ማህበረሰብ ደግሞ ስልጡን ከተሜ ህዝብ ነውና የተለያዩ ያዳበራቸው ባህሎች አሉት፣ ልምዶች አሉትና እንደፈለጉ ነው የሚደሰቱ የነበረው ማለት ነው። ሙሃጅሮቹ መዲና ከመጡ በኋላ ከአንሳር ሴቶችን አገቡና መካ ላይ የለመዱትን ልማዳቸውን ለማከናወን ሲያስቡ ዞር በል ከፈለክ በተለመደው መንገድ እኛ በምናውቀው መርሐባ አለችው፣ ካልሆነ ግን ሂድ አለችው። እቺ ሴትዮ ከዛ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት ቀጥታ ሄደችና ኡሙ ሰለማን አናገረቻት። ባለቤቴ እንዲህ እያለኝ ነው። አሁን እዚህ ፈትዋ ላይ የሚገጥሙ ብዙ ጥያቄዎች አሉ። እኛም ከዚህ አንጻርም ነው አንዳንድ ነገሮችን የማብራራው ማለት ነው። ባለቤቴ የሚጠይቀኝ ነገር አለ፣ እኔ ደግሞ ይህንን ማላውቀው ነገር ነውና ልቀበለው አልፈቀድኩም። اجلسي حتى يأتي رسول الله صلى الله عليه وسلم፣ የአላህ መልእክተኛ እስከሚመጡ ቁጭ በይ አለቻት ኡሙ ሰለማ። ቁጭ ብላ እየጠበቀች ነብዩ ሰለላሁ ዐለይሂ ወሰለም ገቡ። ሲገቡ አንሳርያይቱ ሴትዮ ነብያችንን መጠየቅ አፈረች። እንዲህ አይነት ነገር መጠየቅ በእርግጥም ይከብዳል። ኡሙ ሰለማ ራሷ ጠየቀቻቸው። ጥሪልኝ እሷን፣ ያችኑ አንሳርያዋን ጥሪልኝ አሉና ስትጠራ ይህን አያ ብቻ አነበቡላት። ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም አሉና ሰማመ ዋሂደን በአንድ አቅጣጫ እስከሆነ ድረስ። እንግዲህ በየአቅጣጫው ሲባል ደግሞ መስመር ለመሳት የሚሻው አካል ሊኖር ስለሚችል ለዚህ ነው ሐርስ በሚለው ቃል የገለጸው ቁርአን ማለት ነው። በዲናችን ውስጥ እንግዲህ ድብብቆሽ የለም። በሰዎች መካከል የሚከሰት የጓዳውም ጭምር ህግጋት አሉት፣ መመሪያዎች አሉትና በዚህ መልኩ ነው የሚገለጸው ማለት ነው። እንግዲህ ከዚህ በላይ በዚች ነጥብ ላይ ማውራት የሚያስፈልግ አይመስለኝም። ወቀድሙ ሊአንፉሲኩም፣ ለነፍሶቻችሁ አስቀድሙ ማለት ምንድነው? የሚበጃትን ነገር ለአኺራ የሚሆናትን ኸይር ስራ ወደፊት ላኩ ማለት ነው። አንተ ሳትሄድ በፊት ኸይር ስራ ቀድሞ ይሂድ፣ አላህ ፊት ይቅረብ። أي من فعل الطاعات مع امتثال ما أمركم به واجتناب ما نهاكم عنه፣ የፈቀደውን በመፈጸምና ከከለከለው በመከልከል በጎ ስራዎችን ሰርታችሁ ለአኺራችሁ አስቀድሙ። ወተቁላህ። ይሄ አሁን ስለ ግንኙነት እንኳን እያወራ የተቅዋ ጉዳይ ይወራል። ለምን? ተራ ነገር አይደለም። እሱም ተቅዋ የሚያስፈልገው ነገር ነው። ከመስመሩ ከወጣ አላህ ያልፈቀደውን ካደረገ አላህ ጋር ጸብ ነው። ህጋዊ ፍቃድ ያላቸውን ነገሮች ከሰራ ደግሞ አጅር ያገኝበታል። ስለዚህ በዚህ ሰዓትም ቢሆን ፍላጎታችን ነው ደስታችን ነው በሚል ሳይሆን ተፈቅዷል አልተፈቀደም በሚል መንፈስ ነው አብሮ መኖር የሚገባቸውና ያንን ለማስገንዘብ ወተቁላህ አለ። አይ አላህ የት ያየናል የሚል ጅል ካለ ደግሞ ወዕለሙ አነኩም ሙላቁህ አለ። አላህ ጋር እንደምትገናኙ እወቁ። እናንተ በጓዳ በቀዳዳ በድብቅ ቦታችሁ የምትሰሩት የትኛውም ነገር ለአላህ ስውር አይደለም። ፈዩሓሲቡኩም ዐላ አዕማሊኩም፣ በስራዎቻችሁ ላይ ይተሳሰባችኋል፣ ዋጋ ይሰጣችኋል። ወበሽር ልሙእሚኒን፣ ምእመናንን ደግሞ በጎ ነገር እንደሚጠብቃቸው አብስራቸው ይላል። ወቀድሙ ሊአንፉሲኩም የሚለው ላይ ያው በግንኙነት ጊዜም ቢሆን ዚክርና ዱዓውን አትርሱት ማለት ነው ተብሎ ሊፈሰርም ይችላል። ይህን የሚያጠናክር በቡኻሪ የተዘገበ ሐዲስ አለ። የግንኙነት ጊዜ የሚደረግ ዚክር አለ። وهو ما رواه البخاري عن عبد الله بن عباس رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: لو أن أحدكم إذا أراد أن يأتي أهله قال بسم الله اللهم جنبنا الشيطان وجنب الشيطان ما رزقتنا። አንዳችሁ ወደ ባለቤቱ በሚሄድበት ጊዜ ቢስሚላህ ብሎ ቢጀምርና አላህ ሸይጣንን ከኛ ላይ አርቅ፣ ለእኛ ከለገስከው ጸጋ ላይም አርቀው ብሎ ዱዓ ያደረገ እንደው فإنه إن يقدر بينهما ولد في ذلك لم يضره الشيطان أبدا። በዚህ መካከል በዚያ ግንኙነት ልጅ ከተጸነሰ ሰይጣን የማያጠቃው የሰይጣን ሰለባ የማይሆን ይሆናል። እንግዲህ ሸይጣን وشاركهم في الأموال والأولاد ተብሏል። በገንዘብ በልጅ ተሻረካቸው ተብሏል። እንግዲህ ልጅን ከዚህ ጀምሮ ነው የሚያጠምደው። ከዚያ በኋላ ደግሞ በአስተዳደግ ሂደት ላይ እስላማዊ የሆነ ተርቢያ እንዳያድግ ሙሻረካ ያደርጋል ሸይጣን። እሱን ለመከላከል መሳሪያ አትገዛም፣ ጠብ አትገጥምም። የምታረገው ምንድነው? የላከውን ውሻ አንተው ያዝልኝ ነው። ሸይጣን እንግዲህ ሊመክተው የሚችለው አላህ ብቻ ነው። እነሆ የራኩም ሁወ ወቀቢሉሁ ምን ሐይሱ ላ ተረውነሁም ነው። እሱና ቡድኖቹ በማታያቸው አቅጣጫ ያዩአችኋል። በሁሉም ቦታ ለመሳተፍ ይሞክራሉ። ቢስሚላህ ከተባለ ግን ይፈረጥጣል እሱ። በዚያን ሰዓትም የአላህን ስም ማስታወስ ያስፈልጋል ማለት ነው።
لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما كسبت قلوبكم والله غفور حليم. للذين يؤلون من نسائهم تربص 4 أشهر فإن فاءوا فإن الله غفور رحيم وإن عزموا الطلاق فإن الله سميع عليم.
لا يؤاخذكم الله عفوا ولا تجعلوا الله አላህን አታድርጉ عرضة لأيمانكم ለመሐላዎቻችሁ ኢላማ አታድርጉ። በትንሽ በትልቁ በአላህ ስም አትባሉ። ወተተቁ አላህን ላለመፍራት፣ ወቱስሊሑ በይነ ናስ በሰዎች መካከልም ላለማስማማት ስትሉ መሐላን መከላከያ አድርጋችሁ አትጠቀሙ። ወላሁ ሰሚዑን ዓሊም፣ አላህ ስብሓነ ወተዓላ ሰሚና አዋቂ ጌታ ነው። ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም፣ አላህ ስብሓነ ወተዓላ ውድቅ በሆኑ መሐላዎቻችሁ አይይዛችሁም። ወላኪን ዩአኺዙኩም ቢማ ከሰበት ቁሉቡኩም፣ ይልቅንስ ቀልቦቻችሁ በሚያካብቱት ይይዛችኋል። ወላሁ ገፉሩን ሐሊም፣ አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። ምን ማለት ነው? መሐላን የኸይር ስራ መከላከያ አድርጋችሁ እሱንማ ላላናግረውም እያለ ለእሱማ እንዲህ አድርጎኝ እንደው መጣ ይመጣል እንጂ ኸይር አልሰራለት አላህ ስም እያለ እያላችሁ መሐላን ከኸይር ስራ ለመታቀብ እንደ መከላከያ አድርጋችሁ አትጠቀሙ ይላል። ይሄ ማዕና ሱረቱ ኑር ላይ ሰፋ ባለመልኩ ተገልጿል። يقول الله تبارك وتعالى ولا يأتل أولو الفضل منكم والسعة፣ ከእናንተ መካከል የችሮታ ባለቤቶችና የሰፊ ሀብት ባለቤቶች አይማሉ። أن يؤتوا أولي القربى واليتامى والمساكين والمهاجرين في سبيل الله፣ ለዝምድና ባለቤቶች፣ ለምስኪኖች፣ ለስደተኞች፣ በአላህ መንገድ ለተሰደዱ ሰዎች ከመስጠት በመሐላ አይከልከሉ። ወልያዕፉ ተበድለው እንደሆነ ይቅር ይበሉ። ወልየስፈሑ ተወት አድርገው ዞር ይበሉ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ምህረት እንዲያደርግላችሁ አትወዱም እንደ እናንተ? ወላሁ ገፉሩ ረሒም፣ አላህ እኮ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። ሰው ተናዶ በሆነ አጋጣሚ ሊምል ይችላል፣ ኸይር ስራንም ጭምር ላይሰራ። ግጭት በሚፈጠርበት ጊዜ እሱንማ ከዚህ በኋላ ወላሂ ላላናግረው ይላል። ወይ ደግሞ አንድ ነገር ስጠኝ ሲለው ወላሂ ላልሰጥህ ይላል። በኋላ መለስ ብሎ ሲያስበው ያ መሐላው ኸይር ያለው መሐላ እንዳልሆነ ካወቀ መተው ነው ግዴታው። አይ እንግዲህ እኔም እያለሁኝ ከፋራ ውስጥ አልገባም ማለት የለበትም። መሐላውን አፍርሶ ከፋራውን ከፍሎ ወደ ኸይሩ መመለስ ነው የሚገባው ማለት ነው። ولذلك جاء في صحيح البخاري من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وآله وسلم قال: نحن الآخرون السابقون يوم القيامة. وقال رسول الله صلى الله عليه وسلم: والله لأن يلج أحدكم بيمينه في أهله آثم له عند الله. አንዳችሁ በመሐላው ላይ ችክ ብሎ መቆየቱ ይበልጥ ወንጀል ይሆናል من أن يعطي كفارته التي افترض الله عليه፣ አላህ በሱ ላይ ግዳጅ ያደረገውን ከፋራ ከመክፈል ይልቅ ይሄ ነው ወንጀል የሚሆነው። الحديث أخرجه مسلم أيضا. ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም አንድ ነገር ላለመስራት ከማሉ መስራቱ ኸይር ሆኖ ከታያቸው ይሰሩና ከፋራ ያወጡ ነበር። كما ثبت في الصحيحين من حديث أبي موسى الأشعري رضي الله عنه قال رسول الله صلى الله عليه وسلم: إني والله إن شاء الله لا أحلف على يمين فأرى غيرها خيرا منها إلا أتيت الذي هو خير وتحللتها. እኔ በአላህ ይሁንብኝ አላህ ብሎ እንደሆነ አሉ፣ አንድ መሐላ ምዬ ሌላው የተሻለ ሆኖ ካገኘሁት ያንን ኸይሩን ሰርቼ መሐላውን ደግሞ ከፋራ ማወጣ ቢሆን እንጂ ከዚህ ውጭ መሆንበት የለም ብለዋል። وثبت في الصحيحين أيضا أن النبي صلى الله عليه وسلم قال: يا عبد الرحمن بن سمرة، عند الصحابي ጠሩትና لا تسأل الإمارة، ሹመት እንዳትጠይቅ አሉት። فإنك إن أعطيتها من غير مسألة أعنت عليها، ሳትለምን ከጠየቅ ማን ነው ከመጣች አላህ ያገዛሃል። ፈልገህ ከመጣች ደግሞ ሹሙኝ ብለህ ዘዴ ሰርተህ በል እንግዲህ አንተው ተወጣው ተብሎ ወደ አንተው ይጣላል አሉና ከዛ ቀጥሎ وإن حلفت على يمين فرأيت خيرها فرأيت خيرا منها فأت الذي هو خير وكفر عن يمينك። አንድ መሐላ ምለህ ሌላኛው የተሻለ ሆኖ ካገኘኸው ያንን ኸይሩን ስራና መሐላህን ደግሞ ከፋራ አድርገው ብለው ነግረውታል። ስለዚህ መሐላን ለኸይር ስራ መከላከያ አድርጎ መጠቀም አይቻልም ማለት ነው።
ነገር ግን መሐላ የምርና ዝም ብሎ በልማድ አፍ ላይ የሚፈስ ይለያያል። ለግወል የሚን የሚባል አለ። ለግወል የሚን ማለት ውድቅ የሆነ መሐላ፣ መሐላ ታስቦበት ሳይሆን የአፍ ልማድ የሆነ፣ እንደምነህ ስትለው ወላሂ ደህና ነኝ የሚል ሰው ያጋጥማል። አሁን ደህና ነኝ ለማለት ወላሂ አያስፈልገው አይደለም፣ ለምዶበት ነው እሱ የሚለው። የሆነ ሰው ሲመጣ ይሄ ገሌ ነው ትላለህ። አይ ወላሂ ገሌ ነው ይልሃል። ገና ሳያጣራ ማለት ነው። እንዲህ አይነቱ አያስከስሳችሁም፣ አያስጠይቃችሁም። የአላህ እንደው ራሕመቱ ሆኖ እኮ ነው። በዚህ ሁሉ ከፋራ ቢኖር ኖሮ እንዴት እንወጣው ነበር? لا يؤاخذكم الله باللغو ማለት لا يعاقبكم ولا يلزمكم፣ አይቀጣችሁም፣ አይይዛችሁም። بما صدر منكم من الأيمان اللاغية፣ ውድቅ በሆኑ መሐላዎች አይይዛችሁም ማለት ነው። አስቦ ወስኖ ያልማለው በልማድ የሚናገረው بل تجري على لسانه عادة من غير تعقيد ولا تأكيد፣ ይሄ ችግር የለውም ማለት ነው። ወይ ደግሞ ለግወል የሚን የሚባለው በጃሂልያው ዘመን የለመደበት አማማል ይኖርና ሳያስበው አንድ ሰው ሰለምቴ የሆነና ተው እንጂ ስትለው ገብርኤል ሊልህ ይችላል። የእኛም አሉ ሸህዬን የሚሉ አሉ። አንዱን እንግዲህ የሚያከብሩትን ሰው ማለት ነው ኑራ ሁሴንን ይላል። አስቦ ከሆነ ከሊመተል ኩፍር ነው። ሳያስበው ለምዶበት ከሆነሳ قال النبي صلى الله عليه وسلم من حلف فقال في يمينه واللات والعزى فليقل لا إله إلا الله። ሲምል ሳት ብሎት በላትና በዑዛ ይሁንብኝ ያለ ሰው ቶሎ ብሎ ከፋራው ምንድነው? ላኢላሃ ኢለላህ ይበል። ያንን የሚያጸዳበት ነገር ማለት ነው። ለግወል የሚን የሚባለው ይሄ ነው። فهذا قاله قوم حديث عهد فهذا قاله لقوم حديث عهد بجاهلية፣ ከጃሂልያ አዲስ የመጡ ብዙ ልማዳቸው ያለቀቃቸው ሳያስቡት የሚናገሩት قد أسلموا وألسنتهم قد ألفت ما كانت عليه ይላል። የለመዱበትን ነገር የለመደባቸውን ነገር የሚናገሩ ሰዎች ባይሆን ቶሎ ብሎ ከሊመት الإخلاص መናገር አለባቸው። ለግወል የሚን የተባለው ይሄ ነው ተብሎ ተገልጿል። ወላሁ ገፉሩ ረሒም፣ አላህ መሐሪ አዛኝ ነው ሲል ምንድነው ነገሩ? ጥፋት ነው። ያንም መልመዱም ጥፋት ነው፣ አለማስወገዱም ጥፋት ነው። ግን አላህ መሐሪ አዛኝ ስለሆነ እንደ ስተት ቆጥሮ ትቀጣላችኋል አለም ምሯችኋል። ከፋራም የሆነውን ነገር ብቻ አድርጉ እንጂ ማለት ነው። ሌላ አንቀጽ ሱረቱል ማኢዳ ላይ لا يؤاخذكم الله باللغو في أيمانكم ይልና ولكن يؤاخذكم بما عقدتم الأيمان፣ መሐላችሁን አጠንክራችሁ የቋጠራችሁት እንደሆነ አስባችሁ ሆን ብላችሁ ያደረጋችሁት እንደሆነ በዛ ነው የሚይዛችሁ ነው የሚለው። ገፉሩ ረሒም ነው ያልኩት፣ ገፉሩን ሐሊም ነው የሚለው። እንደውም ሙናሲቡም እሱ ነው። አላህ ምህረተ ሰፊ ታጋሽ ወይም ቻይ የሆነ ጌታ ነው ይላል። የሚያስቆጣ ነገር ብትሰሩም ችሎ ያልፋችኋል ማለት ነው። وروى أبو داود في سننه عن عائشة رضي الله عنها قالت إن رسول الله صلى الله عليه وسلم قال هو كلام الرجل في بيته كلا والله وبلى والله። لغو اليمين የሚባለው በጭራሽ ወላሂ በጭራሽ ይላል። ከላ ማለት ያው በጭራሽ አልሆነም ማለት ነው። በላ ወላህ እውነቴን ነው ወላሂ ይላል። ግን መሐላ አስቦበት ሳይሆን ለምዶበት ነው። ይሄኛውም እንዲህ አይነቱ አላህ ስብሓነሁ ወተዓላ በይቅርታ የሚያልፈው ነገር ነው። ሆኖም ልምዱንም ከምላስ ላይ ማስወገድ ያስፈልጋል ማለት ነው። ወይ ደግሞ መስሎት ቅድም እንዳልኳችሁ ይሄ ነገር እንዲህ ነው ይላል፣ አይደለም ስትለው ወላሂ ነው ይላል። በሰዓቱ ትክክል ነው ብሎ አምኖ ነው የተናገረው ሰውዬ። በተጨባጭ ግን ነገሩ ሲታይ ያ ያለው ነገር ሳይሆን ይቀራል። ይሄም እንደ ለግወል የሚን ይወሰዳል። በምንም መልኩ ግን ለመሐላ መንደርደርና መቸኮል ተፈላጊ አይደለም። ቁርአን ላይ ይምላሉ ብሎ ያነሳቸው አብዛኛዎቹ ሙናፊቆች ናቸው። يحلفون يحلفون سيحلفون ይደጋግመዋል። ተአማኒነት ስለሚጎላቸው ሰው እንደማያምናቸውም ስለሚጠረጥሩ ንግግራቸውን ሁሉ መሐላ አስከትለው ነው። ወይ ደግሞ ለማታለል የፈለገ ሰው ወላሂ በዚህ ነው የገዛሁት፣ ንግድ አካባቢ ላይ ይበዛል ይሄ፣ ባልገዛበት ሁኔታ ማለት ነው። ያን ደንበኛውን ለማሳመን ይሄ ወንጀል ነው፣ ተፈላጊም አይደለም። መሐላ ማብዛት፣ የአላህን ስም በትንሽ በትልቅ መማያ ማድረግ ተገቢ አይደለም። ከአላህ ሌላ ባለ ከማለ መቼም ያው የኩፍር አካል ነው፣ شعبة من شعب الكفر ነው፣ ወይ ደግሞ كفر أصغر ተብሎ ወይ شرك أصغر ተብሎ የሚገለጸው እሱ ነው ማለት ነው። للذين يؤلون من نسائهم መሐላን ተናገረና ከላይ ከነበሩት አንቀጾች ጋር ሊያስተሳስረው ደግሞ ፈለገ። ከሚስቶቻቸው ላይ የሚምሉ ሰዎች ምን ብሎ ወላሂ ከአንቺ ጋር ላልተኛ ይላል። ይሄ ሰው ምንድነው ሁክሙ? እነኚህ ሰዎች ተረብሱ 4 አሽሁር፣ 4 ወር መጠባበቅ አለባቸው። ፈኢን ፋኡ ወደ ትዳራቸው ከተመለሱ ፈኢነ አላህ ገፉሩን ረሒም፣ አላህ ምህረተ ሰፊ አዛኝ ጌታ ነው። ወኢን ዐዘሙ ጠላቅ ፍችን ከወሰኑ ደግሞ ፈኢነ አላህ ሰሚዑን ዓሊም፣ አላህ ሰሚ አዋቂ ጌታ ነው ይላል። ኢላ ይባላል። ይሄ መማል ማለት ነው፣ ግን ልዩ መሐላ ነው ባልና ሚስት መካከል ያለ። ይሄ ፍቅህ ላይ አንድ ባብ አለው። ባለቤቱ ጋራ ግንኙነት ላይ ያደርግ የማለ ሰው 4 ወር እስከሚሞላ ድረስ የመመለስ እድል አለው። መሐላውን ትቶ ከፋራ የማውጣትና ወደ ትዳሩ የመመለስ ማለት ነው። 4 ወር ከሞላ በኋላ ያው መለያየት ነው። إما أن يكون أقل من 4 أشهر أو أكثر، فإن كان أقل فله أن ينتظر انقضاء المدة ثم يجامع امرأته። ጊዜውን ጠብቆ እንግዲህ የማለበትን ቀን ያህል ቆይቶ ማለት ነው። ከዛ በኋላ ወደ ግንኙነቱ ይመለሳል። وعليها أن تصبر፣ እሷም ደግሞ በዚህ ጊዜ ውስጥ መታገስ አለባት። የፈተና ጊዜ ነው። ሁለታቸውም በዚያን ጊዜ ራሳቸውን በደንብ ይገመግሙበታል። ላለመለያየት የሚያስችላቸውን ነገር ሁሉ ያደርጋሉ። ፍቺ መጠየቅ የለባትም በዚህ ጊዜ። وليس لها مطالبته بالفيئة في هذه المدة። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውም አንድ ወር ያህል ምለው ነበር ከሚስቶቻቸው ላይ። قال رسول الله صلى الله عليه وسلم من نسائه شهرا፣ አንድ ወር አሉ። በ29ኛው ቀን ወጡና ሰላም አሏቸው። ለምን? የዚያን ጊዜው የጨረቃ ወር 29 ስለነበረ ሞልቷልና ነው። الشهر 29 አሉ። እሳቸውም ተናገሩ ማለት ነው። ከ4 ወር በላይ ከሆነ ሚስት መጠየቅ ትችላለች። ምንድነው የምትለው? አራተኛው ወር ሊያልቅ ጫፍ ሲደርስ ወይ ወደ ትዳርህ መመለስ አለብህ ወይ መፍታት አለብህ ተብሎ ይጠየቃል። ፍርድ ቤትም ጭምር መክሰስ ትችላለች። ይሄ ነገር ትንሽ ጉዳይ አይደለም። ባልና ሚስት መካከል ግንኙነትን አለመፈጸም ተራ ነገር አይደለም። ካላደረገም መክሰስ ትችላለች። ፍቺ መጠየቅም መብቷ ነው። ፈዩጅቢሩሁ الحاكم على هذا፣ ከዚያም ዳኛ ያስገድደዋል። ወይ ትዳርህን ቀጥል ወይ ፍታ። ለምን? ጉዳት እሷ ላይ ማድረስ ለራሱ ምርጫው ነው። ልጎዳ ካለ ይጎዳል። ግን ይሄ እሱም ብቻ የሚመለከት ሳይሆን ሌላቱን የትዳር አጋሩንም የሚመለከት ስለሆነ ነው። ለዚህ ነው للذين يؤلون أي يحلفون على ترك الجماع من نسائهم، وفيه دلالة على أن الإيلاء يختص بالزوجات دون الإماء። ሚስቶቻቸውን ከሆነ ነው እንጂ አሽከሮቻቸው ወይም ደግሞ የጭን ገረዶቻቸው ላይ ቢምሉ ይሄ ሁክም የለም ማለት ነው። ፈኢን ፋኡ ወደ ትዳራቸው ከተመለሱ ፈኢነ አላህ ገፉሩን ረሒም፣ አላህ ምህረተ ሰፊ አዛኝ ነው፣ ጥፋት ቢያጠፉም ይቅርታ ያደርግላቸዋል ይላል። ፈይአን አስቀደመ፣ መመለስን በቅድሚያ ጠቀሰ። ለምን? ወደ ማስማማቱ መሄዱ ተመራጭ መሆኑን ለመጠቆም ማለት ነው።
ኢን ዐዘሙ ጠላቅ፣ አይ ይሄ ትዳር መቀጠል የለበትም መለያየት አለብን የሚል ውሳኔ ላይ ከደረሱም አላህ እንግዲህ እየሰማ እያየ ነው ይላል። 4 ወር ለምን አለ? 4 ወር ድረስ መታገስ ትችላለች ሴት። ከ4 ወር በላይ ከቆየች ግን ፈተና ላይ ትወድቃለች። እስከዛ ድረስ ትታገስ፣ የመጨረሻ ገደቡ ይሄ ነው አለ ማለት ነው። እዚህ ላይ እንደውም ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ በኸሊፋነት ዘመናቸው አንድ ሰው ወደ ዘመቻ ልከው ነበር። ሰውየው ሰነባበተ። ባለቤቱ ስታንጎራጉር ተሰማ። ግጥም ነገር ተጣወለ ሃዛ الليل ወስወደ ጃንቡ ወአረቀኒ አላ ኸሊለ ኡላዒቡ ፈወላሂ ለውላ ላሁ እኒ ኡራቂቡህ ለሑሪከ ሚን ሃዛ ሰሪር ጀዋኒቡ አለች። ይሄ ሌሊት ረዘመ፣ እንቅልፍም አሳጣኝ፣ አብሬው የምጫወተው ፍቅሬ ስለሌለ አለች። በዚሁ ቃል ነው የገለጸችው። አላ ኸሊለ ኡላዒቡ፣ ወላሂ አላህም ባልፈራና ያየኛል ብዬ ባልሰጋ ኑሮ ይሄ አልጋ በየአቅጣጫው ይነቃነቅ ነበር አለች። ሌላ ሰው ይተካ ነበር እንደማለት። ምን ከለከላት? አላህን መፍራት። ጠንከር ያለ የአላህ ፍራቻ የሌላት ምን ታረጋለች ብለህ እንግዲህ እሰብ። ከዚህ በኋላ አብሮ መኖሩና የእሷን ሐቅ ማድረሱ ግንኙነቱ የሁለቱም ሐቅ ነው። እሷ እሱን ትሸፍነዋለች፣ እሱ እሷን ይሸፍናታል። ሁነ ሊባሱን ለኩም አንቱም ሊባሱን ለሁነ ነው። እንግዲህ ሽፋኑን ካልሰጠ ተራቁታ ለፈተና ትጋለጣለችና ከዚህ በላይ መሄድ አይቻልም ማለት ነው። ከዛ ዑመር ብን ኸጣብ ይችን ሴትዮ ስታንጎራጉር ሲሰሙ ልጃቸውን ሐፍሳን ጠየቋት። አይ ቡነየቱ አሉ፣ ልጄ ሆይ ከም አክሰሩ ማ ተስቢሩ ልመርአቱ አን ዘውጂሃ፣ ሴት ልጅ ከባሏ ላይ ታግሳ መቆየት የምትችለው ረጅሙ ዘመን የቱ ነው አሏት። 6 أشهر أو 4 أشهر አለች። 6 ወር ወይም 4 ወር። እንዲሁ በጣም ረዘመ ከተባለ 6 ወር ነው ማለት ነው። ዑመር ከዛ በኋላ ምን አሉ? لا أحبس أحدا من الجيوش أكثر من ذلك፣ ዘማቾች ወታደሮቼን ከ4 ወር በላይ በጦር ግንባር ወይም በድንበር ላይ አላቆይም ከዚህ በኋላ አሉ። መለስ ብሎ ቤተሰቡን ዘይሮ ሐቃቸውን ተወጥቶ መመለስ ይጠበቅበታል ማለት ነው። ያው ፍች ካሰቡ ከዛ በኋላ ፍች ማድረግ ይችላሉ። መመለስ ከፈለጉ ግን ከ4 ወር ማለፍ አይፈቀድላቸውም ማለት ነው። አለ ጊዜ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
كتاب الله. كتاب
وتستريح.